የአዲስ አበባ ከተማ አስተዳደር የጽዳት አስተዳደር ኤጀንሲ ዋና ስራ አስኪያጅ እሸቱ ለማ በጋራ ለመስራት የቀረበውን ረቂቅ ባብራሩበት ወቅት አንድ የኤሌክትሪክ ኃይል ተሸካሚ ምሰሶ እንዲሁም አንድ የዘንባባ ዛፍን ገጭቶ የጣለን ግለሰብ በአጠቃላይ ወደ 3 ሚሊዮን የሚጠጋ የገንዘብ ቅጣት ተጥሎበታል ሲሉ ተደምጠዋል።
ትናንት ወደ ምሽቱ 10 ሰዓት አካባቢ ነው። ያው ሰክሮ ነው የሚነዱት መኪናው፣ ሁለት መኪኖች ናቸው፣ ተጋጩ። በዚህ ምክንያት ሲጋጩ አንድ ንብረታቸው በጣም ነው የተጎዳው። ሁለተኛ ደግሞ በመንገዱ ዳር ያለው ዘንባባ፣ አንዱ ዘንባባ ጥሎታል። ዘንባባውን ብቻ አይደለም፣ ይሄኛውን pole በዚህ ልክ አድርጎ አገልግሎት እንዳይሰጥና ጉዳት እንዲደርስበት አድርጓል ማለት ነው። አጠቃላይ በዚህ ምክንያት እያንዳንዱ ንብረት calculate ተደርጎ አጠቃላይ ክፍያው ስንት ነው? ወደ 3 ሚሊዮን ብር።
ከተማ ጽዳት አስተዳደር ኤጀንሲ ከግንባታ ፍቃድና ቁጥጥር ባለስልጣን፣ ትራፊክ ማኔጅመንት እና ከኤሌክትሪክ አገልግሎት ጋር የስራ መመሪያ አቅጣጫ በመስጠት ስራዎችን በኃላፊነትና በቅንጅት ለማከናወን የውል ስምምነት ፊርማ አድርገዋል። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሺ አለቃ ዘሪሁን ተፈራ ስምምነቱ አዲሱን አዋጅ መነሻ በማድረግ የሚሰሩ ስራዎችን በተመለከተ ተጠያቂነት ለማስፈን የተደረገ ነው ብለዋል።
አምስት ሴክተር መስሪያ ቤቶች አብረን ተቀናጅተን እንዴት ነው የምንሰራው? አንደኛ ህዝብ ግንዛቤ ከመስጠት አንጻር ህዝባችንን አስገንዝበን ከተማችንን ጽዱ ውብ ከማድረግ አንጻር ምንድን ነው የምንሰራው? ሁለተኛ ደግሞ የደንብ መተላለፍን የፈጸሙ አካላትን እንዴት ነው አስተማሪ የሆነ ቅጣት የምንቀጣው? ወደ ህግስ እንዴት ነው የምናቀርበው? አንዱ ለአንዱስ እንዴት ነው የምንተጋገዘው? የሚሉትን መነሻ በማድረግ በተለይ ከወረዳ፣ ክፍለ ከተማና እስከ ተቋም ያለን በተለይ የአምስቱ ተቋም አመራሮች ነው ዛሬ ውይይት ያደረግነው። ይህንን ስራ ስንሰራ የተጠያቂነትም እንዲኖር ከማድረግ አንጻር የጋራ የስምምነት ሰነድ በማዘጋጀት በዛሬው ዕለት ተፈራርመናል። በዚህ በተፈራረምነው ተቋማት በየስራ መስካቸው ምን ከምን ጋር አቀናጅተን እንሰራለን የሚሉ የስራ ክፍፍሎችንም ተከፋፍለን የተፈራረምንበትና በዚህ ከተፈራረምንም በኋላ የጊዜ ሰሌዳዎችን በማስቀመጥ በወረዳ በየሶስት ቀን፣ በክፍለ ከተማ በሳምንት፣ በከተማ ደረጃ ደግሞ በየሶስት ሳምንቱ ወይም ደግሞ በ15 ቀኑ ስራውን እየገመገምን አዲስ አበባ ውብ ጽዱ ሆና ለነዋሪዎቿ ምቹ ለእንግዶቿም ተስማሚ እና የአፍሪካ የብልጽግና ተምሳሌት፣ የኢትዮጵያ የብልጽግና ተምሳሌት ሆና እንድትቀጥል ከማድረግ አንጻር ነው ዛሬ ተወያይተን የተፈራረምነው ማለት ነው።
በመድረኩም ከየክፍለ ከተማው የተወጣጡ ጉዳዩ የሚመለከታቸው ባለድርሻ አካላት ለደንቡ ተፈጻሚነት ግብዓት ይሆናሉ ያሉትን አስተያየቶች ሰጥተዋል።
የሚገጩ የሚሆኑ የሚበላሹ ነገሮች ወዲያው የሚተኩበትና አስቸኳይ ጥገና team ቢደራጅ ማለት ነው። ብዙውን ጊዜ ከተሞቻችን ላይ ላሉ መሰረተ ልማቶች ላይ ለሚደርሱ ጉዳቶች ቅጣት ይቀጣል፣ ገንዘብ ገቢ ይደረጋል፣ ግን አስቸኳይ ጥገና የለም ማለት ነው። አመት ሙሉ ቁጭ ብሎ ያ ነገር ገና ጨረታ የሚባል process ወጥቶ ሳይሰራ ረጅም ጊዜ የሚቆይበት አለ ማለት ነው። ይሄ ነገር maintain አድርገን አሁን በያዝንበት ቦታ ላይ ማድረግ ካለ ወዲያው የተበላሸው ነገር ወዲያው ተጠግኖ የሚሄድበትን አስቸኳይ team የሚዋቀርበት ሁኔታ ቢደረግ ጥሩ ነው ብዬ አስባለሁ። ሌላኛው ከኮሪደር ልማቱ ጋር ላይ ያለው እንዳለ ሆኖ በሌሎች ቦታዎች ላይ በከተማዋ ውበትና ጽዳት ላይ ደረጃቸውን ያልጠበቁ ማስታወቂያዎች፣ በየቦታው ላይ የሚጣሉ ተረፈ ምርቶች፣ ቆሻሻዎች ልክ እንደ ኮሪደር ልማቱ ላይ ሁሉ በአዲስ አበባ በሁሉም ቦታዎች ላይ እኩል ተግባራዊ መሆን መቻል አለባቸው ብዬ አስባለሁ። Focus ኣችን ዋናው ነገር አሁን ኮሪደር ልማት አካባቢ ላይ ቢሆንም ከተማዋን ደግሞ ሙሉ ለሙሉ ውብና ጽዱ እናደርጋለን ከተባለ ወጥነት ያለው ቁጥጥር፣ ወጥነት ያለው እርምጃ መወሰድ አለበት ማለት ነው። የዚህ መመሪያው በኃይል አሰሪ ነው። በህብረተሰቡ ዘንድ ላይ በደንብ ከሄድንበት በአጭር ጊዜያት ውስጥ ላይ ለውጥ እናመጣለን፣ ግንዛቤ እንፈጥራለን ብለን እናስባለን። ሁሉም ክፍለ ከተሞች ላይ፣ ወረዳዎች ላይ፣ ብሎኮች ላይ ወጥነት ባለበት ሁኔታ ካለን የተሻለ ለውጥ እናመጣለን ብለን እናስባለን። ተቀናጅተን ከሰራን ማንለውጠው ነገር የለም። አመሰግናለሁ።
ከቅጣት ማስፈጸም ጋር በዋናነት እኔ አሁን ስራችን የተሳለጠ የሚያደርገው ይሄ ተቋም ብቻ ስላልሆነ በአንድ በኩል ፍትህ ጽሕፈት ቤት የዚሁ ኮሚቴ አካል ቢሆን፣ በሌላ መልኩ ፖሊስም የዚሁ ኮሚቴ አካል የሚሆንበት ሁኔታ ቢፈጠር በቀጥታ የሚያገናኙን ተግባሮች ስላሉ ማለት ነው። ከቅጣት ማስፈጸም ጋር ተያይዞ ቅጣታቸውን የማይፈጽሙ አካላት በሁለት በሶስት መልኩ አስቀምጧቸዋል እዚሁ ደንብ ላይ ማለት ነው። በአንድ በኩል ድግግሞሽ ከሆነ እጥፍ ይሆናል። እሱን ካልከፈለ በ3 ቀን ውስጥ በማህበራዊ ፍርድ ቤት መረጃው ተደራጅቶ ክስ እንዲመሰረትበት ነው የሚለው። ቋሚ አድራሻ ከሌላቸው ደግሞ በቀጥታ በፖሊስ ጋር ሆነው ቅጣቱ ይፈጸማል ነው የሚለው። አድራሻ ስለሌላቸው ሰዎቹን ከለቀቅናቸው በማህበራዊ ፍርድ ቤትም ከሰን ቅጣቱን ለማስፈጸም ስለምንቸገር ማለት ነው። ስለዚህ በእነኚህ በሁለቱ ተቋማት ላይ ግልጽ የሆነ መግባባት ባለቤት እንደሆኑ ማወቅ እና የራሳቸውን ድርሻ እንዲወጡ ማስቻል ስለሚያስፈልግ እነዚህ ሁለቱ ተቋማት በዚህ ላይ ቢካተቱ የሚል አለኝ። ማህበራዊ ፍርድ ቤት ላይ አሁን ካልኩት መረጃውን አደራጅቶ በእነሱ በኩል እንዲፈጸም ከማለፍም ባለፈ ከዚህ በፊትም በአንዳንድ ወረዳዎች ላይ ሲያጋጥመን የነበረው የማከራከር አይነት ሁኔታዎች አሉ። ደንብ ያጠፋ ግለሰብ ይሁን ድርጅት መረጃና ማስረጃዎቹ በተገቢው መልኩ ተደራጅተው ከተላኩለት አጥፊው ድርጅት ወይም ግለሰብ ቀጥታ ቅጣቱን እንዲፈጽም፣ እሱን ለመፈጸም ፈቃደኛ ካልሆነ ወይም ካልቻለ ደግሞ ደንቡ ላይ የተቀመጠው ቀጥታ እስከ 3 ወር ይታሰራል ነውና የሚለው እሱን ተፈጻሚ እንዲሆን በማድረግ ረገድ የጉዳዩ ባለቤቶች መሆናቸውን ማወቅም አለባቸው። የዚህ የትስስሩ አካልም መሆን መቻል አለባቸውና።
በአዲስ አበባ ከተማ የኮሪደር ልማት ጋር ተያይዞ አዲስ የወጣውን ደንብ በተመለከተ ቅጣቱ ከፍተኛ እንደሆነና የኑሮ ውድነቱን ያላማከለ ነው ሲባል በተለያዩ ሰዎች ሲተች መቆየቱ ይታወሳል። ይሁንና የደንብ ማስከበር ባለስልጣን ሻለቃ ዘሪሁን የቅጣት ሰንጠረዡን በተመለከተ ተጠንቶ የወጣ ስለመሆኑና ቅጣቱም ተመጣጣኝ እንደሆነ ተናግረዋል።
አጠቃላይ የቅጣት ሰንጠረዡን በተመለከተ የቅጣት ሰንጠረዡ እንግዲህ በየደረጃው ከ2000 እስከ 100,000 ድረስ በየደረጃው ቅጣቱ ተቀምጧል። ቅጣቱን በምንመለከትበት ጊዜ በጣም የተጠና፣ ከተጠናም በላይ በሕግ አዋቂዎችም በጣም የተገናዘበ እንደመሆኑ መጠን ከሕዝብ ኑሮ ጋር የሚያገናኝ አይደለም። አሁን እዚህ ጋር ጥፋቱን የሚያጠፋ ሰው ነው የሚቀጣው። ከጥፋቱ ውጭ የሆነ ሰው አይቀጣም። እስካሁንም ካየናቸው በከተማችን በብዙ ሚሊዮን የሚቆጠር ሕዝብ ነው የተቀጡት። ቢያንስ እስካሁን 10 15 የሚሆኑ ተቋማትና ግለሰቦች ናቸው። ስለዚህ ከዚህ አንጻር የተደረገው የቅጣት ሰንጠረዥ ምንም ከዚህ ጋር የሚያገናኝ የተጋነነ ነው የሚያስብልም አይደለም። በተለያዩ የሀገራት ጥናቶች በተለይ እንደዚህ በልማት ኮሪደሩ የለሙ፣ የበለጸጉ እና ውብ ናቸው፣ ተሞክሮም ይወሰድባቸዋል ተብሎ የሚገመቱ ሀገራት እንደነ ጃፓን፣ እንደነ ኪጋሊ፣ ሌሎችም ሀገሮች ተመሳሳይ የሆነ ቅጣት እየቀጡ አካባቢያቸውን ያለሙበት ሁኔታ ነው። ዋናው ዓላማችን ቅጣትን መቅጣት ሳይሆን ግንዛቤ መስጠት፣ ህብረተሰባችን አካባቢውን ጽዱ አድርጎ መጠበቅ፣ ከቅጣትም ባለፈ ያለውን ሁኔታ በዛ ደረጃ መመልከት እንጂ እኛ አሁን ያስቀመጥነው ቅጣት እያንዳንዱ ቤት ገብቶ እያንዳንዱን ሰው እንዲቀጣ እንዲያሳርፍበት ያለ መሆኑን የሚዲያ አካላትም ህዝባችንም እንዲገነዘበው እንፈልጋለን።
ሻለቃ ዘሪሁን ይህንን የልማት ስራ በተመለከተ ህዝቡ የኔነት ስሜት እንዲሰማውና በተቀናጀ መልኩ ለመስራት እንዲያስችል በቀጣይ የውይይት መድረክ እናዘጋጃለን ብለዋል።